ተፍሲሩል ቁርአን ክፍል 4 የቁርአን ትንታኔ። ቢስሚላህ الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه والتابعين وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የቁርአን ተፍሲር ወይም የቁርአን ትንታኔ ደርስ ተከታታይ ተማሪዎች፣ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ እንደምን አላችሁልኝ? እንደምን ከርማችሁልኛል? ኢንሻአላህ በዛሬው ፕሮግራሜ በክፍል 4 የተፍሲር ፕሮግራሜ ማለት ነው ኢንሻአላህ ዛሬም እንግዲህ ከባለፈው ሳምንት የቀጠለውን ትምህርታችን ነው የምናየው። ባለፈው ሳምንት እንደምናስታውሰው እንግዲህ ተዓውዝ ማለት በስመላ ማለት ምን እንደሆነ አይተናል። እነዚህ ሁለት ንግግሮች፣ እነዚህ ሁለት ጁምላዎች ወይም አረፍተ ነገሮች ሁሌም ከኛ ጋር አብረዋሉ። ሁሌም እንላቸዋለን። ሰላት ውስጥ እንላቸዋለን፣ ተለያዩ ዒባዳዎች ላይ፣ ዚክር ላይ፣ ቂራአት ላይ፣ ተለያዩ አጋጣሚዎች ከምላሳችን ላይ የማይጠፉ ንግግሮች ናቸውና ምንድን ማለት ነው፣ ምንን ነው የሚወክሉት የሚለውን ነገር በአላህ ፈቃድ አይተናል ማለት ነው። በዚህ ሳምንት ደግሞ የተዓውዝን ትናንት ጥቅም አይተናል። ዛሬ ደግሞ በአላህ ፈቃድ በስመላስ ምን ጥቅም አለው፣ በህይወታችንስ ምን አይነት ተጽዕኖ አለው፣ ይሄን ማወቅ ተገቢ ነው ማለት ነው። በስመላ በጣም ትልቅ በረከት ያለው ቃል ነው ማለት ነው። ኢንሻአላህ እሱን እናያለን ማለት ነው። እንግዲህ ምን ይላሉ ዑለማዎች ስለ በስመላ ሲናገሩ ማለት ነው? وقال بعض العلماء إن بسم الله الرحمن الرحيم تضمنت جميع الشرع لأنها تدل على الذات وعلى الصفات وهذا صحيح. እንግዲህ ከፊል ዑለሞች ምንድነው የሚሉት? ቢስሚላህ الرحمن الرحيم የምንትለዋ ንግግር ጀሚዕ الشرዕን ጠቃላይ ሸሪዓውን ነው የምንታመለክተው። በተለይ በተለይ አስማእ ወሲፋትን በውስጧ ጠቅላ ይዛለች። ቢስሚላህ الرحمن الرحيم الرحمن الرحيم የሚለው ቃል እንግዲህ ትልቅ የአላህ ስም ነው። ትልልቅ የአላህ መገለጫዎች ሲፈቶች ናቸውና በውስጧ ትልልቅ መልእክትን የያዙ መጠሪያዎችን ስለያዘች አጠቃላይ ሸሪዓውን ታመለክታለች ብለው ያስቀምጣሉ ማለት ነው። እንግዲህ ቁርጡቢ ናቸው በኪታባቸው መግቢያ ላይ ይሄን ያሉት። እንደዚሁም ዑለሞች አሁንም ምን ይላሉ? አላህ ሱብሓነሁ ወተዓላ قال العلماء بسم الله الرحمن الرحيم قسم من ربنا أنزله عند رأس كل سورة يقسم لعباده إن هذا الذي وضعت لكم يا عبادي في هذه السورة حق የሚል መሐላ አለው ብለው ያስቀምጣሉ። አላህ በሁሉም የቁርአን መግቢያዎች መጀመሪያ ላይ ቢስሚላህ الرحمن الرحيم የሚል ንግግር አለ። ይሄ እንደ መሐላ ነው የሚቆጠረው ብለው የሚናገሩ ዑለሞች አሉ። ይሄ ቀጥሎ ያስቀመጥኩላችሁ የቁርአን መልእክት ምዕራፍ ሐቅ ነው፣ በውስጡ ብዙ ጉዳዮችን ይዟል የሚል እንደ ቀሰም አይነት ንግግር አለ። እኔ በዚህ ቁርአን ውስጥ ቀጠሮዬን፣ እዝነቴን፣ መልካም ስራዎች፣ ብዙ ነገሮች፣ ታሪኮች፣ ቀሶሶች ዘርዝሬላችኋለሁና ሕይወታችሁን ምሩበት፣ ትልቅ መልእክት ነው የሚል ቀሰም ነው ብለው ያስቀመጡ ዑለሞች አሉ ማለት ነው። ስለ ቢስሚላህ الرحمن الرحيم ትንታኔ ያስቀመጡ ዑለሞች ማለት ነው። እንግዲህ ቢስሚላህ ራህማን ራሒም እጅግ በጣም ብዙ ጥቅሞች አሉ። በቢስሚላህ ራህማን ራሒም ያልተጀመረ ነገር በረካ የለውም፣ የተቋረጠ ነው። እነዚህ ሐዲሶች እንግዲህ ያው ሰነዶቻቸው ላይ የተወሰኑ ችግሮች ቢኖሩባቸውም መልእክታቸው ግን ያው ትክክል ነው። በቢስሚላህ ያልተጀመረ ነገር ያው በአላህ ስም ማለት ነው። በአላህ ስም ያልተጀመረ ያልተከፈተ ነገር በረካ የለውም፣ የተቋረጠ ነው። ፈሁወ አብተር ፈሁወ ኺዳጅ ጎዶሎ ነው የሚሉ መልእክቶች ያላቸው ሐዲሶች አሉ ማለት ነው። የመጀመሪያው እንግዲህ ጥቅማችን የቢስሚላህ ጥቅም ስራዎቻችንን ምሉእ ለማድረግ የተባረኩ የተረጋጉ በደስታና በሐሴት ተሞልተን የምንፈጽማቸው ከፈለግን በቢስሚላህ ራህማን ራሒም መጀመር እጅግ በጣም ተገቢ ነው፣ የሚመከርም ነው ብሎ ማስቀመጥ ይቻላል። ቢስሚላህ ራህማን ራሒም ልክ እንደ አዑዙ ቢላሂ ሚነ ሸይጣን ረጂም ሸይጣንን በመኮርኮም ትልቅ ጉልበት አለው። ሸይጣንን ሙሽሽ ነው የሚያደርገው። እንዴ ሙስሊሞች ቤት በትክክል የነቢዩን ዓለይሂ ሰላቱ ወሰላም ሱናን በሚተገብሩ ሰዎች ቤት ያሉ ሸይጣኖች በጣም የከሱ ናቸው። በጣም ምንም ነገር አያገኙም። ምግብ አያገኙም። በግንኙነት ጊዜ ሰዎቹን አይቀርቡም። የተለያዩ ዒባዳዎች በቢስሚላህ ራህማን ራሒምና በተዓውዝ ስለሚኮረኮሙ ልፍስፍሶች ናቸው። አቅም የላቸውም። ፈጽሞ እነዚያን ሰዎች አይቀርቡም ማለት ነው። ነገር ግን እሳ በሸህዋ በገፍላ እንዲሁም አላህን በመርሳት የተዘናጉ ቤተሰቦች ውስጥ ደግሞ የደነደኑ ያበጡ ሸይጣኖች ናቸው ያሉት። ማንም አያሸንፋቸውም። እንደፈለጉ እንደ ኳስ ሰዎቹን ይጫወቱባቸዋል ማለት ነው። አዑዙ ቢላህ የለም። በእያንዳንዱ ተግባርና ስራ ደግሞ ቢስሚላህ ራህማን ራሒም የለም ማለት ነው። ከሸይጣን ስለማይጠበቅ እንደዛ አይነት ቤተሰብ ሁሌም የነገር ቤት፣ የብስጭት፣ የክርክር፣ የጭቅጭቅ ቤት ነው የሚሆነው ማለት ነው። እና ቢስሚላህ ራህማን ራሒም ሸይጣንን በመኮርኮም በማሸማቀቅ በማሞሸሽና ልፍስፍስና አቅመቢስ እንዲሆን በማድረግ ወኔውን በመስለብ ትልቅ ጉልበት እንዳላት ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል ማለት ነው። ሰሒሕ በሆነ ሐዲስ እንግዲህ ወረወ ነሰኢዩ عن أبي مليح عن رديف رسول الله صلى الله عليه وسلم قال إن رسول الله صلى الله عليه وسلم قال። አቢ መሊሕ ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም ሲመክሩት ማለት ነው። ኢዛ عثرت بك الدابة فلا تقل تعيس الشيطان فإنه يتعاظم حتى يصير مثل البيت። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለአቢ መሊሕ አብሮ ተፈናጦ የነበረ ሰው ነው፣ ከሳቸው ጋር ማለት ነው። ሲመክሩት ምን አሉት? እንስሳትህ ሲያንሸራትታት አሉት። ዳልጫ ማለት ነው። ሲያዳልጣት ወይም ሲያንሸራትታት ሸይጣን አፈር አባቱ ይብላት ትበል፣ አቅም እንዳለው ጉልበት እንዳለው እሷም ማንሸራተት እንደሚችል እንዲያብጥ እውቅና እየሰጠኸው ነው አሉት። ፈላ ተቁል ተዒሰ ሸይጣን ይከመራል አሉ፣ ቤት ያክላል አሉ። በቃ እውቅና ሰጠነዋ፣ ይሄ ጥፋት የእሱ ነው እያልክ ነው አሉት። ስለዚህ ይሄን እንዳትል ብለው ከመከሩት በኋላ ምን አሉት? ወላኪን ቁል ቢስሚላህ ራሕማን ራሒም፣ ቢስሚላህ ራሕማን ራሒም በል፣ ፈኢነሁ የተሳገሩ ሐታ የሲረ ምስለ ዙባብ። ቢስሚላህ ራሕማን ራሒም በል፣ ይሄን ስትል ዝንብ ያክላል፣ ሙሽሽ ይላል፣ ትንሽ ይሆናል ብለው ነቢዩ ዓለይሂ ሰላቱ ወሰላም አቢ መሊሕን መከሩት ማለት ነው። አላሁ አክበር። ይሄ እንግዲህ ትልቅ የቢስሚላህ ራሕማን ራሒም ጥቅም ነው። በሕይወታችን ብዙ ችግሮች ያጋጥሙናል። አንሸራቶ እንወርቃለን። ብዙ የምንፈልጋቸው ነገሮች ይሰበራሉ።
ሸይጣን ይሄን ያመጣብኝ፣ ይሄንን ቢስሚላህ الرحمن الرحيم أعوذ بالله من الشيطان الرجيم። መቼም ያው የተሰበረ የፈሰሰ አይታፈስም፣ አለቀ፣ already አበቃ። ወደ ቀጣይ ምዕራፍ ነው ሽግግር ማድረግ ያለብን። በ بسم الله الرحمن الرحيم ተበሩክ አድርገን ወደ ቀጣይ ስራችን ነው መግባት ያለብን። የሰራነው ወጥ ሙሉ በሙሉ ገደል ሊገባ ይችላል። الله أكبر። እንግዲህ ያው ለኛ ባይለው ነው አይደል? የሚቀጥለውን بسم الله الرحمن الرحيم ብለን የአላህ ውሳኔን በጸጋ ተቀብለን ወደ ቀጣይ የተግባሮቻችን ምዕራፍ ነው መግባት ያለብን። ብዙዎቻችን ግን በቃ በማይመለስ ነገር በጣም ጊዜያችንን እናጠፋለን። እንዲያውም አላህን እስከ ማስቀየም ደረጃ የምንደርስ ሰዎች አለን፣ ሸይጣንን አስደስተን ማለት ነው። ይሄ ፈጽሞ ሊሆን አይገባም ማለት ነው። ይሄ ሐዲስ ከፍተኛ ደረጃ ያለው ሐዲስ ነው። ሐዲሱን እንግዲህ ሶሒሕ ነው። አቡ ዳውድ በ4982ኛ፣ አሕመድ 20068ኛ ሐዲስ ቁጥር ላይ ዘግበውታል ማለት ነው። አልባኒ ሰሂህ አተርጊብ ወተርሂብ በተባለው ኪታባቸው ላይ 3128ኛ ሐዲስ ቁጥር ሰጥተው ሰሂህ ነው ብለውታል ማለት ነው። እንግዲህ ሸይጣንን በዚህ አይነት መልኩ መኮርኮም ተገቢ ነው ማለት ነው። ሌላው ሶስተኛው የቢስሚላህ ራህማን ራሂም ፈድል ወይም ጥቅም እንግዲህ የመጀመሪያው ሁሉም ነገሮች በረካ ይኖራቸዋል የሚለው ነው። ሁለተኛው ደግሞ ሸይጣንን የምንኮረኩምበት ብዬ ያቀረብኩላችሁ ነው። ሌላው ሶስተኛው ደግሞ ከእሳት ጠባቂ መላእክቶች የምንጠበቅበት፣ ነፃ የምንወጣበት፣ ከነሱ ቅጣት በአላህ ፈቃድ ማለት ነው የምንድንበት እንደሆነ የሚያሳይ ሐዲስ አለ። እሱም እንግዲህ ኢብነ መስዑድ ባስተላለፉት ሐዲስ ማለት ነው። ኢብነ መስዑድ አቢ ዋኢል عن أبي وائل عن عبد الله بن مسعود قال: من أراد ينجيه من الزبانية 19 فليقرأ بسم الله الرحمن الرحيم ليجعل الله تعالى له بكل حرف منها جنة من كل واحد، فالبسملة 19 حرفا على عدد ملائكة أهل النار الذين قال الله فيهم عليها 19، وهم يقولون في كل أفعالهم بسم الله الرحمن الرحيم، فمن هنالك هي قوتهم. እንግዲህ ምን ይላሉ እዚህ ሐዲስ ላይ ማለት ነው ኢብነ መስዑድ፣ መን አራደ አየንጀሁ አላህ ስብሓነሁ ወተዓላ ከ19ኙ የጀሃነም ጠባቂዎች አላህ ነፃ እንዲያደርገው የፈለገ ሰው ቢስሚላህ ራህማን ራሂም ይበል። የቢስሚላህ ራህማን ራሂም የሚለው ንግግር ቃል 19 ነው። የጀሃነም ጠባቂዎች ደግሞ መላእክቶቹ ማለት ነው መላኢካዎቹ 19 ናቸው። ስለዚህ ቢኩል ሐርፊ ሚንሃ ጁነተ ሚን ኩል ዋሂድን፣ በእያንዳንዱ የቢስሚላህ ራህማን ራሂም ሐርፍ 19ኙንም የጀሃነም ጠባቂዎች ይከላከልበታልና እያንዳንዷ ሐርፍ አንዳንድ መላኢካ ትከላከላለች በአላህ ፈቃድና ቢስሚላህ ራህማን ራሂም ይበል። ፈሚን ሁናሊከ ህየ ቁወቱሁም፣ የእነሱም ኃይላቸው በዚህ በቢስሚላህ ራህማን ራሂም ነውና የሚል ሐዲስ አለ ማለት ነው። ስለዚህ ኢንሻአላህ ይሄንንም እንግዲህ ሁላችንም ቢስሚላህ ራህማን ራሂም ሁሌም ምላሳችን ላይ የሚዘወትር የአላህን በረከት የምንፈልግበት ቃል እንደሆነ ልንገነዘብ ይገባል ማለት ነው። ይሄ ሐዲስ እንግዲህ አኽረጀሁ አልቡኻሪ በ799 የሐዲስ ቁጥር ላይ፣ አቡ ዳውድ 880፣ ነሰኢ 1062፣ አሕመድ፣ ማሊክ ብዙዎቹ ዘግበውታል ማለት ነው ኢንሻአላህ። ሌላው በአራተኛነት እንግዲህ ጠቅለል ያለ ነጥብ አቅርቤ ነው ኢንሻአላህ የዛሬውን ትምህርታችንን የማጠናቅቀው ማለት ነው። እንግዲህ ሸሪዓው በብዙ ጉዳዮች ላይ ቢስሚላህ ራህማን ራሂም እንድንል ትልቅ ነድብ አድርጎናል ማለት ነው። ندب الشرع إلى ذكر البسملة في أول كل فعل። መጀመሪያው ላይ እንግዲህ እንደጠቀስኩላችሁ በሁሉም ስራዎቻችን መጀመሪያ ላይ ቢስሚላህ ራህማን ራሂም የሚለውን ንግግር እንድንናገር ያበረታታናል ማለት ነው። ይህ እንግዲህ ቁርአኑም የሚደግፈው ጉዳይ ነው። ለምሳሌ ሁለት አንቀጾችን ብናይ ፈኩሉ ሚማ ዙኪረ ስሙላሂ ዐለይህ ይላል። ይሄ እንግዲህ በምንበላ ጊዜ ቢስሚላህ ራህማን ራሂም ማለት እንዳለብን የሚጠቁም አያ ነው። ፈኩሉ ብሉ፣ ሚማ ዙኪረ የተወሳበትን፣ ስሙላሂ ዐለይህ በዚያ በነገር ላይ በሚበላው ነገር ላይ የአላህ ስም የተወሳበትን ብሉ ይላል አላህ። ስለዚህ በመብላት ጊዜ ቢስሚላህ ማለት ተገቢ እንደሆነ ይጠቁመናል። እንዲሁም በተለያዩ ተግባራቶች ለምሳሌ ከሚጠቁም ከሚደለን የቁርአን አያ ሱረቱ ሁድ አንቀጽ 41 ላይ ወቃለ እርከቡ ፊሃ ቢስሚላሂ መጅራሃ ወሙርሳሃ ይላል። ይሄም እንግዲህ ለምሳሌ መኪና በምንነዳ ጊዜ፣ አንድ ስራ በምንጀምር ጊዜ፣ ጉዞ በምንጀምር ጊዜ ሁሉ ቢስሚላህ ራህማን ራሂም ማለት እንዳለብን ያሳየናል ማለት ነው። ለምሳሌ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ጃቢር ባስተላለፉት ሐዲስ ማለት ነው። أغلق بابك واذكر اسم الله وأطفئ مصابيحك واذكر اسم الله وخمر إناءك واذكر اسم الله وأوك سقاءك واذكر اسم الله ብለው ነቢዩ ዓለይሂ ሰላቱ ወሰላም ጃቢርን መክረውታል። ቡኻሪ በዘገቡት ሐዲስ 3280ኛ፣ ሙስሊም 2012ኛ የሐዲስ ቁጥር ላይ፣ አቡ ዳውድ፣ ቲርሚዚ፣ አሕመድ እነዚህ ሁሉ የሐዲስ ሊቃውንቶች ዘግበውታል። በዚህ ሐዲስ መሰረት ነቢዩ ዓለይሂ ሰላቱ ወሰላም ለጃቢር በርህን ዝጋና ቢስሚላህ ራህማን ራሂም በል፣ ከዚያ መብራትህንም በቢስሚላህ አጥፋ፣ እንደዚሁም ደግሞ ዕቃህን በቢስሚላህ አላህን አውስተህ ሰር፣ ወአውቂ ሲቃአከ ይሄ እንደ አቅማድ አይነት ነው። ይሄም ውሃ የሚያዝበት ዕቃ ነው ከቆዳ የተሰራ። እሱንም ስታስር ቢስሚላህ ራህማን ራሂም ብለህ በዚህ አይነት መልኩ ስራህን ፈጽም ይላሉ። ተግባራቶቻችንን ሁሉ ስንፈጽም ቢስሚላህ ራህማን ራሂም ማለት እንዳለብን ይሄ ትልቅ ፈድል እንዳለው ያሳያል ማለት ነው። ሌላው እንደዚሁ ለው አነ أحدكم إذا أراد أن يأتي أهله قال بسم الله اللهم جنبنا الشيطان وجنب الشيطان مما رزقتنا فإنه يقدر بينهما ولد في ذلك لم يضره شيطان أبدا ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በሌላኛው ሐዲሳቸው ማለት ነው። ኢብኑ ዓባስ በዘገቡት ሐዲስ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? አንደኛችሁ ባለቤቱ ጋር ግንኙነት ማድረግ ከፈለገ አሉ ቢስሚላህ አላሁመ ጀንብና ሸይጣን ወጀንብ ሸይጣን ማረዘቅተና ይበል አሉ። ይሄ የግብረ ስጋ ግንኙነት አዝካር ነው። ጌታችን ሆይ ከሸይጣን ተንኮል ጠብቀን፣ የረዘቅከንንም ሲሳይ ልጃችንን ማለት ነው። አላህ እንግዲህ ምናልባት የዚያን ምሽት በዚያ ግንኙነት ልጅ የሚሰጠን ከሆነ አንተ የምትረዝቀንን ልጃችንንም ከሸይጣን ተንኮል ጠብቀው ብሎ ዱዓ ያድርጋሉ። ምናልባት አላህ ወስኖት ባለቤትህ የምንታረግዝ ከሆነ ሸይጣን አይጎዳውም መቼም ቢሆን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እዚህ ሐዲስ ላይ እንግዲህ ቢስሚላህ አስፈላጊ እንደሆነ ብሎም ደግሞ ተዓውዝም ከሸይጣን እንዳለ እንረዳለን ማለት ነው። ተዓውዝና በስመላ እንግዲህ ይህን ያክል ትልቅ ጥቅም አላቸው። ሐቂቃ በህይወታችን ላይ ልጆቻችን ሳሊሕ እንዲሆኑ፣ ልጆቻችን የተባረኩ በአላህ ጧዓ ላይ ጠንካራ እንዲሆኑ ከፈለግን እንዲሁ ዝም ብሎ ተስገብግቦ ስሜቱ ውስጥ ላይ ብቻ ማርካት ላይ ብቻ ማሰብ የለብንም። ትልቁን አዝካር መርሳት የለብንም። ብዙዎቻችን ልጆች እንፈልጋለን። ስለዚህ አዝካሩን እንዳንረሳው አለይኩም አደራ አደራ ነው የምለው። ትልቅ የነብዩ ዓለይሂ ሰላቱ ወሰላም ሀዲያ ስለሆነ ማለት ነው ኢንሻአላህ።
እንደዚሁ በምግብም ጊዜ ልጆቻችንን ማስተማር አለብን በቢስሚላህ እንዲበሉ። ነቢዩ ዓለይሂ ሰላቱ ወሰላም ወቃለ ሊዑመር ብኑ አቢ ሰለመተ ምን አሉት? ነቢዩ ዓለይሂ ሰላቱ ወሰላም ያ ጉላም ሰሚላህ፣ አንተ ልጅ ሆይ ቢስሚላህ በል፣ ወኩል ቢየሚኒክ በቀኝክም ብላ፣ ወኩል ሚማ የሊክ ከፊትክም ብላ፣ ከሌላ ሰው ፊት አትብላ ብለው ስነ ስርዓት አስተምረውታልና በዚህ ሐዲስም እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ምግብ ስንመገብ ግንኙነት ስንፈጽም ቢስሚላህ ማለት እንዳለብን ያሳየናል ማለት ነው። እነዚህ ሐዲሶች እንግዲህ ለምሳሌ የመጀመሪያው በግንኙነት ጊዜ ሸይጣን እንደማይጎዳው ልጃችንን የሚገልጸው ሐዲስ ቡኻሪ 141ኛ የሐዲስ ቁጥር፣ ሙስሊም 1434ኛ የሐዲስ ቁጥር ላይ ጠቅሰውታል። ያ ጉላም ሰሚላህ የሚለው ሐዲስ ደግሞ ቡኻሪ እንደዚሁ 5376ኛ የሐዲስ ቁጥር ላይ ዘግበውታል ማለት ነው። በሌላ ሐዲስ እንደዚሁ ሙስሊም በዘገቡት ሐዲስ ማለት ነው፣ በሑዘይፋ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሸይጣን አሉ የአላህ ስም በማይወሳበት ምግብ ማዕድ ላይ ይጣዳል አሉ። ቢስሚላህ ብለህ ስትጀምር ምግቡን መቁረስ ስትጀምር ያባርረዋል። ኮርኩሞ ከዛ አካባቢ ነው የሚያጠፋው። እንዲሁ እንደተጨማደደና እንደተጨራመተ ይኖራል ማለት ነው። ብዙ ሰው እኔ እንዴት እንደበላሁት አላወቅኩም፣ ዛሬ የበላሁት አላጠገበኝም ይላል። አብሮ ሸይጣንን እያበላ ማለት ነውና ቢስሚላህ ራህማን ራሂም በጣም በጣም ትልቅ ትልቅ ጥቅም አለው ማለት ነው። እንደዚሁ ሌላው ሐዲስ እንደዚሁ የጁንዱብ ሐዲስ ነው። እሱም እንግዲህ መን ለም የዝበሕ ፈልየዝበሕ ቢቢስሚላህ፣ እንግዲህ ያላረደ ሰው ቢስሚላህ ብሎ ይረድ የሚል ሐዲስ አለ። ስናርድም እንግዲህ ቢስሚላህ ብለን ማረድ ተገቢ እንደሆነ ያሳያል ማለት ነው። ሌላው ዑስማን ኢብኑ አቢል ዓስ وشكا إليه عثمان بن أبي العاص وجعا يجده في جسده። ዑስማን እንደው ያመኛል ሰውነቴ ላይ ብሎ منذ أسلم ከሰለምኩ ጀምሬ እንደው ያው ከሰለመ ጀምሮ እንደሚያመው ለነቢዩ ዓለይሂ ሰላቱ ወሰላም አዋያቸው ማለት ነው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም እዚያ የሚያምህ ቦታ ላይ እጅህን አስቀምጥና ضع يدك على الذي تألم من جسده وقل بسم الله ثلاثا وقل سبع مرات أعوذ بعزة الله وقدرته من شر ما أجد وأحاذر የሚለውን ሐዲስ አስተማሩት ማለት ነው። እዛም ያምህ ቦታ ላይ ሶስት ጊዜ ቢስሚላህ ቢስሚላህ ብለህ ሰባት ጊዜ ደግሞ أعوذ بعزة الله وقدرته የሚለውን አዝካር በል ብለው አስተምረውታል ማለት ነው። መድኃኒት ነው ቢስሚላህ። ብዙዎቻችን የተለያዩ ህመሞች ያጋጥሙናል። የተለያዩ ስሜቶች ሰውነቶቻችን ላይ የህመም ስሜት ሊሰማን ይችላል። ሌላ ነገር ከማሰባችን በፊት እዚያ ቦታ ላይ ሶስት ጊዜ ቢስሚላህ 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 እያል ማሻሸትና ሰባት ጊዜ ደግሞ أعوذ بعزة الله وقدرته من شر ما أجد وأحاذر ብለን ይሄን ሐዲስ ብንተገብረው ይሄን አዝካር ብንቀራው ትልቅ ጥቅም እናገኝበታለን። ይሄም እንግዲህ ሰሒህ የሆነ ሐዲስ ነው ማለት ነው። ሰሒህ የሆነ ሐዲስ أخرجه مسلم 2202 የሐዲስ ቁጥር፣ አቡ ዳውድ 3891፣ ቲርሚዚ 2080፣ ኢብን ማጃህ አለ፣ ኢማሙ አሕመድ ሁሉ ዘግበውታል ማለት ነው። በነገራችን ላይ በጣም ሰሒህ የሆኑ ሐዲሶችን ነው እየመረኩ ወደ እናንተ እያቀረብኩ ያለሁት የበለጠ ግልጽ እንዲሆኑ ማለት ነው እንጂ በቢስሚላህና በተዓውዝ ላይ በጣም ብዙ የውሸት ፈጠራ ሐዲሶች አሉ ማለት ነው። እነዚያን ሙሉ በሙሉ ትቼ ነው አላስፈላጊ ስለሆኑ ማለት ነው። ኢንሻአላህ የመጨረሻው ኢንሻአላህ ወደ እናንተ የማደርሰው ሌላው የቢስሚላህ ራህማን ራሂም ጥቅም፣ ቢስሚላህ ራህማን ራሂም እንግዲህ ከጅኖች ተንኮልም ትጠብቃለች። ከጅኖች ተንኮል ብዙዎቻችን እንግዲህ ሀፍረተ ገላዎቻችን ይጋለጣሉ። ልብስ ስንቀይር ብዙ ነገሮች አሉ። እንዲህ አይነት ነገሮች ጊዜ በቢስሚላህ ከጅን ተንኮል መጠበቅ አለብን። ይሄንንም እንግዲህ የሚያሳየን አንድ ሐዲስ አለ። ሐዲሱ ኢብነ ማጅህ፣ ቲርሚዚ የዘገቡት ሐዲስ ነው። እዛ ሐዲስ ላይ እንግዲህ ሐዲሱን እንግዲህ ይህን ሐዲስ ቀደም ብዬ የዘገቡትን ጠቅሻለሁ። ለምሳሌ ትርሚዚ 606ኛ ሐዲስ ቁጥር፣ ኢብነ ማጂህ 297ኛ የሐዲስ ቁጥር ላይ ዘግበውታል ማለት ነው። ሰሒሁል ጃሚዕ ላይ ደግሞ አልባኒ ሰሂህ ነው ብለው 3611ኛ ቁጥር ላይ ጠቅሰዋል ማለት ነው። ሐዲሱን ያስተላለፉት ታላቁ ኸሊፋ ዓሊ ብኑ አቡ ጣሊብ ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሰትሩ ማ በይነል ጂኒ ወዐውራት በኒ አደም አሉ። ሰትሩ ሲትሩም አለ በሁለቱም እንግዲህ መጋረጃ ማለት ነው፣ መጠበቂያው አሉ። በጅኖችና በሰው ልጆች ሐፍረተ ገላ መካከል መጋረጃው አሉ። ኢዛ ደኸለል ከኒፈ ሽንት ቤት የገባ ጊዜ፣ ሽንት ቤት በሚገባ ጊዜ መቼም ያው ሁሉም ሰው ሽንት ቤት ሲገባ ልብሱን አውልቆ ነው የሚጸዳዳው። ስለዚህ በዚህ ጊዜ መጋረጃ ያስፈልገዋል፣ ሸይጣኖች እንዳያዩት፣ ጅኖች እንዳይጫወቱበት። እና መጋረጃ መድኃኒት የፈለገ ሰው አሉ أن يقول بسم الله፣ መጋረጃው ቢስሚላህ ነው አሉ። الله أكبر፣ الله أكبر፣ ተአምር ነው። ሱብሓነላህ። እንግዲህ ቢስሚላህ ጥቅም አለው። ሰውየው ሽንት ቤት ሲገባ መጋረጃ ከፈለገ ቢስሚላህ ይበል እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ስንቶቻችን ነን ዋናውን አስካር ካልን በኋላ ቀጥለን ደግሞ ልብሳችንን ስናወልቅ ቢስሚላህ ብለን ውርድ ማድረግ አለብን ማለት ነው። أعوذ بكلمات الله التامة من شر ما خلق። ይሄ በጣም አዳራሽ የሆነ ትልቅ አዝካር እንደሆነ ከዚህ በፊት ተነጋግረናል። اللهم إني أعوذ بك من الخبث والخبائث። ይሄ ደግሞ የሽንት ቤት አዝካር ነው። اللهم إني أعوذ من الخبث والخبائث ካለ በኋላ ቁጭ ልል ሲል ደግሞ ልብሱን ሲያወልቅ ፓንቱን ሲያወልቅ ቢስሚላህ ብሎ ካወለቀ ይሄ ትልቅ መጋረጃ ዘረጋ ማለት ነው በሱና በጅኖች መካከል። ቢስሚላህ እንግዲህ ይሄን ያክል ትልቅ ጥቅም አለው። አይ ሽንት ቤት ተጣልቶኝ እንዲህ ብሎኝ አላስፈላጊ ቂሎ ቃል ሞባይላችንን ይዘን ገብተን ሌላ ነገር chat የምናደርጋለን ሽንት ቤት ውስጥ በጣም ብዙ ነገሮች። አላህን እንፍራ። እንዲያውም እነ ኢብኑ ዑሰይሚን በፈትዋ ኪታቦቻቸው ላይ እንደው ሽንት ቤት ሲጀመር ሌላ ምንም ጨዋታ አያስፈልግም። በገባበት ዓላማ ያው ለመጸዳዳት ነው፣ ፈጥኖ ተጸዳርቶ መውጣት እንጂ በሌሎች ነገሮች እዚያ ቦታ ላይ መሽጉል መሆን ተገቢ አይደለም ነው የሚሉት እሳቸውም ጭምር ማለት ነውና ይሄ በጣም ትልቅና ተገቢ ምክር ነው። አላስፈላጊ ስራዎችን ሽንት ቤት ውስጥ እንሰራለን፣ ለሸይጣኖች በጣም የምንተባበር፣ በጣም ሌሎች ስራዎችን እንሰራለንና ይሄ ተገቢ አይደለም። በአጠቃላይ ግን ቢስሚላህ ትልቅ ጥቅም አለው። ከሸይጣን ተንኮል ከጅኖች ተንኮል እንደምንጠበቅበት ይሄ የዓልይ ሐዲስ ያሳያል ማለት ነው። እንግዲህ ቢስሚላህ አርራህማን አርራሂም ይሄን የመሰለ ትልቅ ፈድል ትልቅ ጥቅም አላት ማለት ነው ኢንሻአላህ። ስለዚህ በተለያዩ ተግባራቶቻችን ቢስሚላህ አርራህማን አርራሂምን በማስቀደም ከአላህ በረከትን ማግኘት ተገቢ ነው ማለት ነው። ሰውየው እንግዲህ ቢስሚላህ ሲል የዕኒ በደእቱ ቢዐውኒላሂ ወተውፊቂሂ ወበረከቲሂ እያለ ነው። ስራዬን በአላህ ሱብሓነሁ ወተዓላ እገዛ በሱ መገጠምና በሱ በረከት ጀምሬያለሁ፣ በእኔ ሳይሆን ሁሉም ነገር በአላህ ሱብሓነሁ ወተዓላ እገዛና ፈቃድ የሚፈጸም ነው የሚል ኑዛዜን ለአላህ እያቀረበ ለአላህ ኢዕቲራፍ እያደረገ ነውና ኢንሻአላህ ይሄ ነው ትልቁ የቢስሚላህ መልእክት። የዛሬው የቢስሚላህ አርራህማን አርራሂም እንግዲህ ጥቅሞች ይሄን ይመስላል ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ ባወቅነው የምንጠቀም አላህ ያድርገን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።